ነው አላህ ሱብሓነሁ ወተዓላ ዛሬ ሙስሊም የሆነ ሰው ነን ሙስሊም ሆነው ሀብታም ቢሊዮነር ምናምን ሲሆኑ፣ የሚገርም መኪና ሲይዙ ምናምን ነገር ሙስሊሙ ሊናደድ ይችላል አይደለ? አትናደዱ። እንዴት በአላህ ክደው አላህ ላይ አጋርተው እንዴት ሀብታም ሊሆኑ ይችላሉ? እኔ ደግሞ አላህን እየተገዛሁት እሱን አምኜ ለምን ድሃ ሆንኩኝ? አላህ መለሰ፣ ፈላ ቱዕጅቡከ አምዋሉሁም ወላ አውላዱሁም። ገንዘባቸው መብዛቱ፣ ወንድ ልጆቻቸው መብዛታቸው፣ ልጅ በልጅ ስላደረኳቸው፣ ሀብት በሀብት ስላደረኳቸው፣ መኪና በመኪና፣ ህንፃ በህንፃ ስለሆኑ እንዳይደንቅህ እንዳይገርምህ። إنما يريد الله ليعذبهم بها في الحياة الدنيا وتزهق أنفسهم وهم كافرون። አላህ እኮ በሰጣቸው ዱንያ ጭንቀት ሊለቅባቸው ፈልጎ ነው። ሐሳብ በሐሳብ ሊያደርጋቸው፣ በሐሳብ ሊወጥራቸው ፈልጎ ነው። በገንዘባቸው ሊቀጣቸው ፈልጎ ነው ገንዘቡ የሚያበዛባቸው። ሀብታም እኮ እንደኛ እኮ ለጥ ብሎ እኮ አይተኛም። ታውቃላችሁ? አይተኛም፣ እንቅልፍ የለውም ሀብታም። ግብር ጨመረ ነው። ስለ ግብር መጨመር ነው። ጉምሩክ የሆነ ነገር ምናምን ነገር የሆነ ነገር ጨመረ ነው። እቃዬ እንደዚህ ተያዘ ነው። አንድ ኮንቴነር አምጥቼ፣ ሁለት ኮንቴነር አምጥቼ እንደዚህ እኮ እንትን ብዬ ምናምን ከሰርኩ እኮ፣ እንደዚህ ሆንኩ እኮ። ሁሌ calculate የሚያደርጉት ከአኼራ ይልቅ ስለ ሂሳባቸው ነው። ይሄን ብቻ እያባረሩ ወደ አኼራ የእውነት ሞት ይሞታሉ። የውሸት እየኖሩ የእውነት ይሞታሉ። ስለዚህ አይግረምህ አላቸው። ሀብታሞች በሀብታቸው አላህ ሊቀጣቸው ፈልጎ ነው ሀብት የሚሰጣቸው። ሀብታቸው በጨመረ ቁጥር ጭንቀታቸውን ይጨምራል። 100 መኪና አንድ ሀብታም ሊኖረው ይችላል። ከ100 ውስጥ ምንም በ color ቢያቀያይረው፣ በሞዴል ቢያቀያይረው መኪናውን እርካታ የለውም። አንድ መኪና የሚነዳውን ያህል ሰው እርካታ አያገኝም። ቤት ለቤት ይቀያየር። የብዙ ሀብታም ቤት ኦና ነው፣ ሸይጣን ነው የሚኖርበት እኮ። ከአንደኛው ከሁለተኛው ፎቅ ውጭ እኮ በላይ እኮ ማንም አይኖርበትም እኮ፣ ባዶ ነው። አንዳንድ ቤቶች ነው ማብራቱን ላይ አያበሩም። G+5 6 ምናምን ይሰራል ህንፃ። ልጆቹ ሁለት ልጆች ነው ያሉት። ከበዙ ሁለት ልጆች ነው ያለው። የሀብታም ልጅ ሁለት ነው። ከበዛ የሚወልደው ሁለት፣ በጣም ወለደ ከተባለ ሁለት ይወልዳል። ከአንድ በላይ አይወልዱም። በቃ ከበዛ ሁለት ይወልዳሉ። በጣም ከበዛ ሶስት ይወልዳሉ። ከዛ አንዱ ልጅ አንድ floor ሊይዝ ይችላል። አንድ ክፍል አይደለም፣ አንዱን floor ሊይዝ ይችላል። አንድ ልጅ በቃ የራሱ library ያለው፣ የሆነ ነገር ጂም መስሪያ ያለው ምናምን፣ ቤቱ እንዲህ ነው። በቃ አንዱ ክፍል ደግሞ አንዱ ምንም ግን ደስታ የላቸውም። ለብቻቸው ቴሌቪዥን አላቸው፣ ለብቻቸው ካሜራ እንትን ምንድን ነው ላፕቶፕ አላቸው፣ tab አላቸው፣ ስልክ ለብቻቸው latest የሆነ ስልክ አላቸው። ግን ጭንቀት ራሳቸውን የሚያጠፉት አብዛኛ ጊዜ የድሃ ልጅ ሳይሆን የሀብታም ልጅ ነው። ደስታ የለም፣ ኢማን የለማ። ስለዚህ ደስታ የሚገኘው በኢማን እንጂ በገንዘብ አይደለም።